بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ጌታችን የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ከዛሬ በመጀመር በተከታታይ ፈዳኢሉ ዐሽር ዚልሒጃ፣ የዚልሒጃ 10 ቀናቶችን ትሩፋት የምንተዋወስ ይሆናል ማለት ነው። እንግዲህ በቀጣይ 2 ወይም 3 ቀናቶች ውስጥ በኋላ የሚመጡ ቀናቶች ናቸው እነዚህ 10 ቀናቶች። እነዚህ ቀናቶች በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሯቸው ነገራቶች አሉ። በጣም ገራሚ ገራሚ የሆኑ ማለት ነው። እንዲሁም ማለት ነው አላህ ስብሓነሁ ወተዓላ በቁርአኑ ስለነዚህ 10 ቀናቶች የጠቆማቸው ጥቆማዎች አሉ። እንዲሁም ሰለፎቻችን ቀደምቶቻችን ማለት ነው ለነዚህ ቀናቶች ሲሰጡት የነበረ ትኩረትና በእነዚህ ቀናቶች ላይ ሲያደርጉት የነበረው ትግል እንዲሁም ደግሞ ዒባዳ ላይ የነበራቸው ጥንካሬ የምንዳስስ ይሆናል ማለት ነው። በተጨማሪም በእነዚህ 10 ቀናቶች ውስጥ የሚወደዱ ተግባራቶች ምንድን ናቸው፣ መጠንቀቅ ያለብንስ ምን ምንድን ነው የሚለውም ነገር የምንዳስስ ይሆናል በአላህ ስብሓነሁ ወተዓላ ፈቃድ። እነዚህ 10 ቀናቶች ነቢ ዓለይሂ ሰላቱ ወሰላም በሐዲታቸው አፍደሉ አያሚ ዱንያ አያም አልዐሽር፣ ዱንያ ውስጥ ካሉ ቀናቶች ከዱንያ ቀናቶች ሁሉ በላጭ እነዚህ 10 ቀናቶች ናቸው አሉ። ያኒ ዐሽር ዚልሒጃ፣ የዚልሒጃ 10 ቀናቶች። ዚልሒጃ ብሎ ማለት የመጨረሻ የአረብኛ ወር ነው። የአረብኛ የመጨረሻው የአረብኛ አቆጣጠር የሂጅራ አቆጣጠር የመጨረሻ ወር ዙልሒጃ ነው። ስለዚህ የመጀመሪያው 10 ቀናቶች ዱንያ ላይ ካሉ ቀናቶች በላጭ ተብለዋል። ኢብኑ ዑሰይሚን ረሒመሁላሁ ተዓላ ምን አሉ? هذه العشر አሉ፣ እነዚህ 10 የዙልሒጃ ቀናቶች التي يجهل كثير من الناس فضلها ብዙ ሰው ማለት ነው ስለነዚህ ቀናቶች ትሩፋት ያላቸው ትልቅ ቦታ ይዘነጋል፣ አያውቅም አሉ። ومن علم فإنه قد يتهاون في إعطائها حقها من اجتهاد في العمل الصالح። ከፊሉ ደግሞ ስለነዚህ የዙልሒጃ 10 ቀናቶች ምንነትና ያላቸው በውስጣቸው ያለው ኸይር መልካም ነገር ያውቃል። ነገር ግን قد يتهاون في إعطائها حقها من اجتهاد في العمل الصالح፣ በመልካም ስራ ላይ በመታገል ትክክለኛ የሚገባትን የሆነ ሐቅ አይሰጣትም፣ ወይም ትክክለኛ በእነዚህ ቀናቶች ላይ ማድረግ ያለበትን ነገር አያደርግም፣ ይዘናጋል አሉ። ይዘናጋል። ከፊሎች አያውቁም። እነዚህ 10 ቀናቶች እንደሌላው ተራ ቀን ያሳልፏቸዋል። ከፊሎች ደግሞ ያውቃሉ፣ ነገር ግን ቢያውቁም በዒባዳ አይጠነክሩም፣ እንደሌላው ቀን ያሳልፏቸዋል። فإنه ينبغي لنا أن نجتهد غاية الاجتهاد في الأعمال الصالحة في هذه الأيام العشر أشد مما نجتهد في الأيام العشر رمضان. ምን አሉ? በእነዚህ በዙልሒጃ 10 ቀናቶች ውስጥ ድካ የደረሰ ጥረት ልናደርግ ይገባል። በመልካም ስራ ላይ በጣም ልንጠነክር ይገባል። أشد مما نجتهد في الأيام العشر رمضان ይላሉ። የረመዳን የመጨረሻ 10 ቀናቶች ላይ ከምንታገለው በላይ፣ የረመዳን የመጨረሻ 10 ቀናቶች ከምንታገለው በላይ ከዚያ በላይ ልንታገል የሚገባው በእነዚህ ቀጣይ በመጡት በ10 ቀናቶች ነው። ለምን? መልካም ስራ በእነዚህ ቀናቶች ላይ የሚሰራ መልካም ስራ ሐታ ከረመዳን ላይ ከሚሰራው ስራ በላጭ ስለሆነ እናያለን እንዴት በላጭነቱ እንዴት እንደሆነ በአላህ ፈቃድ። ረመዳን ሊወጣብን ነው፣ 10 ቀን ቀረ። የመጨረሻ 10 ቀን እንግዲህ ረመዳን 3 ክፍል አለ። የመጀመሪያ 10፣ የመሃለኛው 10፣ የመጨረሻው 10። ዓሽር አልአዋኺር የሚባሉት የመጨረሻ የረመዳን 10 ቀናቶች ከሌሎቹ ከፊት ካሉት ከ20 ቀናቶች የበለጠ ትልቅ ቦታ ያላቸው ናቸው። ግን ከነዚህ ከዓሽር አልአዋኺር ሚን ረመዳን የበለጠ ጥረት የሚያስፈልገው የበለጡ የሆኑ ቀናቶች እነዚህ የዙልሒጃ 10 ቀናቶች ናቸው እያሉ ነው። ለምን ነቢ ዓለይሂ ሰላም አፍደሉል አያሚ ዱንያ ብለው ስለገለጿቸው። በሌላ ቦታ ኢብን ዑሰይሚን ምን ይላሉ? ወልዓጀብ፣ በጣም የሚገርመው ነገር አሉ፣ አነ الناس غافلون عن هذه العشر፣ ሰዎች ስለነዚህ 10 ቀናቶች ጭራሽ ዝንጉዎች ናቸው።
ስለነዚህ 10 ቀናቶች ያላቸው አመለካከት ግንዛቤ በጣም ያነሰ ነው አሉ። ምክንያቱም تجدهم في عشر رمضان የረመዳን የመጨረሻ 10 ቀናቶች ላይ ታገኛቸዋለህ አሉ። يجتهدون في العمل በስራ ላይ ሲታገሉ በመልካም ስራ ላይ ሲጠነክሩ ታያቸዋለህ አለ። ነገር ግን لكن في عشر ذي الحجة ከነዚያ ከረመዳን ከመጨረሻ 10 ቀናቶች የበለጠ የሆኑትን እነዚህ የዚልሒጃ 10 ቀናቶች ግን ሲገባ لا تكاد تجد أحدا فرق بينها وبين غيرها በእነዚህ 10 ቀናቶች ማለት ነው። በዙልሒጃ 10 ቀናቶችና በሌሎች ቀናቶች ውስጥ ምንም ልዩነት እንደሌለው በቃ በተለመደው ሁኔታ፣ በተለመደው ዝንጋቴ፣ በተለመደው መሳነፍ፣ በተለመደው ቅዝቃዜው በዚያው መልኩ ያልፋል። ለነዚህ 10 ቀናቶች አይታገልም ረመዳን ላይ የሚታገል ከመሆኑ ጋር። ምክንያቱም አንተ በላጭ በሆነ ነገር ይበልጥ የበለጠ ነው ስትባል ለተበለጠ ነገር በጣም የምትታገል ከሆነ ለበላጩ ደግሞ ይበልጥ ልትታገል ይገባል። ስለዚህ እነዚህ 10 የዙልሒጃ ቀናቶች በደንብ ልናውቃቸው ይገባል። በውስጣቸው ያለው ፈድል፣ መልካም ስራ በጣም አላህ ዘንድ የተወደደበት፣ መልካም ስራ በጣም አላህ ዘንድ እጥፍ የሚደረግበት ነው። ኢብኑ ሐጀር ረሒመሁላሁ ተዓላ ምን አሉ ይህን በተመለከተ? ወአማ ነዋፊሉ ዐሽር ዚልሒጃ በእነዚህ ቀጣይ በሚመጡ በ10 ቀናቶች በዚልሒጃ 10 ቀን የሚሰራ ትርፍ ስራ ማለት ነው። ከቁርአን ያኔ ፈርድ ያልሆነ ማለት ነው። ፈርድ ያልሆኑ ነዋፊሎች ማለት ነው። በዚልሒጃ የሚሰራ ነዋፊል فأفضل من نوافل عشر رمضان ከረመዳን በመጨረሻ ላይ ከሚሰራው ነዋፊል ይበልጣል። ልብ በሉ ምን ማለት ነው? ረመዳን ላይ ስትቀራው የነበረው ቁርአንና አሁን በ10ሩ ቀን የምትቀራው ቁርአን፣ የረመዳን መጨረሻ 10 ቀን የምትቀራውና አሁን በዚልሒጃ 10 ቀን የምትቀራው ቁርአን በአሁን በዚልሒጃ 10 ቀን የምትቀራው ቁርአን ይበልጣል። ረመዳን ላይ ስሰግደው የነበረ ሱና ባዕድያ ቀብልያ አሁን በእነዚህ በ10 ቀናቶች ውስጥ የምትሰግደው ቀብልያና ባዕድያ የአሁኑ የ10 ቀኑ ይበልጣል። ከረመዳን ላይ ስትሰጠው የነበረው ሰደቃ አለ ወከዛሊከ ማለት ነው። አሁን ደግሞ ቀጣይ መጡ በ10 በዙልሒጃ የምትሰጠው ሰደቃ አለ፣ የአሁኑ የዙልሒጃው ይበልጣል። እያንዳንዱ ነፍል ነዋፊል ማለት ነው ከፈርድ ውጭ ያለ ረመዳን መጨረሻው ላይ ይሁን መጀመሪያ ላይ ይሁን ረመዳን ላይ የሚሰራው ነፍል ስራ አሁን ቀጣይ ከሚመጡት ከ10 ቀናቶች ጋር ስናወዳድር በላጭ የሚሆነው በየትኛው ነው? ይበልጥ በላጭ የሚሆነው ከረመዳኑ በላይ በል ከረመዳንም ከመጨረሻ ከዓሽረ አልአዋኺር በላይ ይበልጥ መልካም ስራዎች በላጭ የሚሆኑት ምን ላይ ነው? በአሁኑ ቀጣይ መጡ በ10 በዚልሒጃ 10 ቀናቶች ነው ማለት ነው። ቀጥሎ ምን አለ ኢብኑ ሐጀር? ወከዛሊከ ፈራኢድ ዓሽር ዚልሒጃ ወከዛሊከ ልክ እንደዚሁ ማለት ነው በአስሩ ቀጣይ መጡ በአስሩ በዙልሒጃ 10 ቀናቶች ውስጥ የሚፈጸም ፈርድ ግዴታ የሆነ ማንኛውም ዒባዳ تضاعف እጥፍ ይሆናል أكثر من مضاعفة فرائض غيره ረመዳንም ይሁን ከረመዳን ውጪ ባሉ ጊዜያቶች የሚሰራ የሆነው ፈርድ ስራና ግዴታ የሆነ ስራና በዙልሒጃ 10 ቀናቶች ውስጥ የሚሰራ ግዴታ ስራ የዙልሒጃ 10 ጊዜ የሚሰራው የበለጠ ያኔ እጥፍ ድርብ ይሆናል፣ የበለጠ የተወደደ ይሆናል ያለን ነው። ስለዚህ ፈርድ ከፈርድ ሱና ከሱና ጋር ካወዳደርን በየትኛውም ወር ላይ የሚሰራ ሱና ዚልሒጃ 10 ላይ የሚሰራው የበለጠ ነው። ፈርድም ካወዳደርን ዚልሒጃ ላይ የምንፈጽመው ፈርድ ምሳሌ ዚልሒጃ 10 ቀን የምንሰግደው ፈርድ ሶላትና ረመዳን ላይ ስንሰግደው የነበረው ፈርድ ሱና ፈርድ ሶላት የዚህ የዙልሒጃው በላጭ ነው። ይሄ የምናቅ ስንቶቻችን ነን? ይሄ የምናቅ ስንቶቻችን ነን? ለዚያ ነው ኢብኑ ዑሰይሚን ረሒመሁላሁ ተዓላ ምን ያሉት? ينبغي لطالب العلم አሉ፣ طالب العلم እውቀት ፈላጊ የሆነ አካል ይገባል አሉ أن يبثوا الوعي بين الناس في فضائل هذه الأيام العشر በሰዎች መካከል ይሄን ሊያሰራጩ ይገባል። ስለ እነዚህ 10 ቀናቶች ልክ ለረመዳን ጥሪ እንደምናደርገው በል ከዚያም በላይ ጥረት በማድረግ በመጣራት ሰዎች ስለ እነዚህ ነገር ልናሳውቅ ይገባል አሉ። لأن الناس عنها غافلون ምክንያቱም ብዙ ሰዎች ስለ እነዚህ ነገር አያውቁም። ስለ እነዚህ 10 ቀናቶች ምንም የሚያውቁት ነገር የለም። እስቲ እናት አባታችሁ ቤተሰቦቻችሁ ጠይቁ። ስለ ረመዳን በላጭነት ሊያውቁ ይችላሉ። እስቲ ስለ እነዚህ 10 ቀናቶች ጠይቋቸው፣ አያውቁም። ወቢፈድሊሃ ጃሂሉን በእነዚህ በ10 ቀናቶች ውስጥ ያሉ ፈድል ትሩፋቶች ያሉ ነገራቶች ብዙ ሰዎች አያውቋቸውም፣ ማንም አያውቅም። ስለዚህ ጣሊበል ዒልም የሆነ አካል ይሄን ተረድቶ ይሄን አውቆ ለሰዎች ሊያስተምር ይሄን ነገር ሊናገር ይገባል አሉ ኢብኑ ዑሰይሚን ረሒመሁላሁ ተዓላ። በሌላ ቦታ الناس في غفلة عن عشر ذي الحجة ሰዎች በጣም ዝንጋቴ ላይ ናቸው ከነዚህ ከዙልሒጃ 10 ቀናቶች አሉ። فعلى طالب العلم ስለዚህ ጣሊበል ዒልም የሆነ ይሄንን ያወቀ የሆነ አካል أن يبينوا فضلها للعامة ተራው ለሆነ ሰው፣ ይህንን ለማያውቅ ለሆነ ሰው ስለነዚህ ነገራቶች ሊያሳውቅ ይገባል። ረመዳን ገብተዋል ብለን እንደምንደውለው ሁሉ አሁንም እነዚህ 10 ቀናቶች ገብተዋል፣ አባቴ ሆይ፣ እናቴ ሆይ፣ ወንድሜ ሆይ ታገሉ። እነዚህ 10 ቀናቶች በጣም ውድ ቀናቶች ናቸው። እነዚህ 10 ቀናቶች ላይ የሚሰራ ስራ በጣም አላህ ዘንድ የቀረበ ነው እያልን ዓማው ተራው ማህበረሰብ በዚህ መልኩ ስለነዚህ 10 ቀናቶች ልናነቃ ይገባል። እኛ እንኳን ሌላው ልናነቃ ራሳችንም አልነቃንም፣ ገና ነን። ስለነዚህ 10 ቀናቶች ያለን አመለካከት እንደው ጭራሽ የወረደ ነው። ብዙዎቻችን ትክክለኛ የሆነ የቀናቶቹ ብልጫ ወይም ደግሞ የቀናቶቹ ፈድል አናውቅም። ነቃ ልንል ይገባል። ምን አሉ ቀጥሎ ኢብኑ ዑሰይሚን? ፈልዓማ አብዛኛው ማህበረሰብ ማለት ነው፣ አብዛኛው ተራው ማህበረሰብ يحبون الخير ኸይር ይወዳሉ፣ መልካም ነገር ይወዳሉ። ስለዚህ የሚያነቃቸው ይፈልጋል ማለት ነው። ወደ መልካም የሚጠቁማቸው በመልካም የሚያበረታታቸው ብዙዎች ይፈልጋሉ። አንተ ስትነግራቸው ከዓሚዎች ሱብሃንአላህ ጀዛከላህ ኸይር በቃ እሺ እሺ ዱዓ አድርገኝ እሺ እታገላለሁ ይላል። በቃ መልካም ስታመላክታቸው እንደው በቃ ላንተ ያላቸው አመለካከት ይጨምራል ማለት ነው። አንዳንድ አላህ Subhanahu Wa Ta'ala ያጠመማቸው ሲቀር ማለት ነው። ስለዚህ አብዛኛው ዓሚዩ ማህበረሰብ ኸይር ይወዳል፣ መልካም ነገር ይሄ አላህ የሚወደው ነው ስራ ስትለው፣ ይሄ አላህ የሚጠላው ነው ተው ስትለው አብዛኛው ይወዳል። ስለዚህ አመላክቱ። ወላኪን ነገር ግን قد غفل طلبة العلم عن تبيينهم ስለነዚህ 10 ቀናቶች ከማብራራት ሰው ያኔ ጣሊበል ዒልሞች ስለተዘናጉ ስለነዚህ ቀናቶች አሁን ሰዎች ዘንድ ያለው አመለካከት የወረደ የሆነው ለዚህ ነው። ጣሊበል ዒልሞች በደንብ ስላልገለጹ። አማ ቀደምቶች ነቢዩ ዓለይሂ ሰላቱ ወሰላም፣ ሰለፎቻችን፣ ታላላቅ የዲን ዑለማዎች፣ ሊቃውንቶች አብራርተው ግልጽ አድርገው ሰርተው ተጠቅመውበት ሄደዋል። እኛ ጋር ግን ቆመዋል። ስለነዚህ 10 ቀናቶች ያለው አመለካከት ማህበረሰባችን ዘንድም የተለየ ነው። በደንብ ትኩረት የለም። የትኛው ይበልጣል? የአስሩ ዙልሒጃ የመጀመሪያ 10 ቀናቶች ይበልጣል ወይስ የረመዳን የመጨረሻ 10 ቀን? ሁለቱ በማወዳደር ላይ የትኛው ይበልጣል በሚለው ጉዳይ ላይ ኢብኑ ባዝ ረሂመሁላሁ ተዓላ ተጠየቁ። أيهما أفضل የትኞቹ በላጭ ናቸው? العشر الأواخر من رمضان أو عشر ذي الحجة የዙልሒጃ 10 ቀናቶች ናቸው በላጭ ቀጣይ የመጡ 10 ቀናቶች ወይስ የረመዳን የመጨረሻ 10 ቀናቶች عشر الأواخر من رمضان በላጩ የትኛው ነው ከሁለቱ ተብለው ተጠየቁ። الجواب ኢብኑ ባዝ ምን ብለው መለሱ? العشر الأواخر من رمضان የረመዳን የመጨረሻ 10 ቀናቶች أفضل በላጭ ናቸው من جهة الليل ከሌሊት አንጻር ካየን። ምክንያቱም አንድ ቀን የምንለው ሌሊትም ቀንም ነው አይደለ? ስለዚህ ሌሊት ከመግሪብ በኋላ መግሪብ አዛን ከተባለ በኋላ በንጋታው ፈጅር እስኪወጣ ድረስ ያለው ሌይል ይባላል። ከዚያ ፈጅር ከዚያ በኋላ ከወጣ ጊዜ ጀምሮ ደግሞ መግሪብ ፀሐይ እስክትገባ ድረስ ያለው ነሃሪ ቀን ይባላል። ስለዚህ ከሌሊት አንጻር ካየን አይ ምን ማለት ነው? የዙልሒጃ 10 ቀናቶች አሁን ቀጣይ የሚመጡ 10 ቀናቶች ሌሊት ሌሊታቸውና የረመዳን የመጨረሻው 10 ቀናቶች ሌሊት ሌሊታቸው ካወዳደርን የረመዳን የመጨረሻ 10 ቀናቶች ሌሊታቸው እነሱ ይበልጣሉ ከዙልሒጃ አሁን ከሚመጡ ከ10 ቀናቶች ሌሊት። ለምን ከተባለ لأن فيها በረመዳን በመጨረሻ 10 ቀናቶች ሌሊት ላይ እኮ ለይለቱል ቀድር አለ። ይሄ ደግሞ ትልቅ ክብር ነው፣ ትልቅ ሸረፍ ነው። ለይለቱል ቀድር አለበት። خير من ألف شهر የተባለው ሌይል አለበት። ስለዚህ ከዛ አንጻር ሌይል ካወዳደርን የረመዳን የመጨረሻው የ10 ቀን ሌሊቶቹ ይበልጣሉ ከዙልሒጃ ቀጣይ ከሚመጡ ከ10 ቀናቶች ሌሊት አንጻር። ግን ቀጥሎ ምን አሉ? ከቀን አንጻርሳ والعشر الأول من ذي الحجة የዙልሒጃ 10 የመጀመሪያ 10 ቀናቶች أفضل በላጭ ናቸው من جهة النهار ከቀን አንጻር። ስለዚህ ሁለት በላጮች ተገናኙብን። የረመዳን የመጨረሻ 10 ቀናቶችም በጣም ልዩ ቀናቶች ናቸው። የዙልሒጃ የመጀመሪያም 10 ቀጣይ የሚመጡ 10 ቀናቶችም በጣም ልዩ ቦታ ያላቸው ናቸው። ስለዚህ ከዚህ አንጻር ሁለት ልዩዎች ሁለት በላጮች ተገናኙ። ምን እናድርግ? ከመረጃ አንጻር ምን አደረጉ? አወዳደሩ ማለት ነው። እነዚህ ሁለቱ ስናይ ከሌሊት ሌሊት አንጻር ካየን የረመዳን የመጨረሻ 10 ቀናቶች ሌሊት ይበልጣል ከዙልሒጃ 10 ቀናቶች ሌሊት። ለምን? የረመዳን የመጨረሻ 10 ቀናቶች ሌሊት ውስጥ ለይለተል ቀድር ስላለ خير من ألف شهر ከ1000 ወራት በላጭ የሆነ ዒባዳ የሚጻፍበት የሆነ ስላለ። ከቀን አንጻር ካየንሳ ከቀን አንጻር ካየን ከረመዳን ከመጨረሻ 10 ቀናቶች እንዲሁም ደግሞ ከዙልሒጃ 10 ቀናቶች የመጀመሪያ 10 ቀናቶች ከቀን አንጻር ካየን የዙልሒጃዎቹ ቀን ይበልጣሉ። ከሌሊት አንጻር ደግሞ የዓሽር አልአዋኺር ሚን ረመዳን ሌሊቶች ይበልጣሉ ብለው በዚህ መልኩ አስቀምጠዋል። ለምንድን ነው ከቀን አንጻር የዓሽር አልአዋኺር ሳይሆን የዙልሒጃ 10 ቀናቶች ይበልጣሉ ከቀን አንጻር የምንለው? ሊአነ ፊሃ ምክንያቱም በዙልሒጃ 10 ቀናቶች እኮ የውም ዐረፋ የዐረፋ ቀን አለ። የዐረፋ አረፋ ተራራ የሁጃጆች የሚቆሙበት የሐጅ ስነ ስርዓት የሚከናወንበት ዋናው አልሐጅ ዐረፋ የተባለበት አላህ ስብሓነሁ ወተዓላ ባሮቹን ከእሳት ነፃ የሚያወጣበት፣ አላህ ስብሓነሁ ወተዓላ ባሮቹን የሚፎክርበት፣ አላህ ስብሓነሁ ወተዓላ ከእሳት ነፃ የሚልበት፣ ዱዓ ተቀባይነት የሚያገኝበት የሆነ ቀን ነው። ወፊሃ የውሙ ነሕር፣ እንዲሁም ደግሞ የሐጅ አብዛኛው ስራዎች የሚሰሩበት 10ኛው የእርድ ቀን፣ እርድ የሚታረድበት፣ ዒድ የሚሰገድበት ቀን አለበት። ወሁማ እነዚህ ሁለቱ የውም ዐረፋና የውሙ ነሕር አፍደሉ አያሚ ዱንያ ከዱንያ ቀናቶች ውስጥ በላጭ የሚባሉት ናቸውና በላጭ የሚባሉት ይሄ ስለሆኑ ከዚህ አንጻር ከቀን አንጻር በውስጣቸው የውም ዐረፋ የዐረፋ እንዲሁም ደግሞ የእርድ ቀን በአሽረ አልአዋኺር በዙልሒጃ መጀመሪያ 10 ቀናቶች ላይ ስላለ ከረመዳን መጨረሻ ቀኖች ቀኑ የዙልሒጃ መጀመሪያ ቀን እናስበልጣለን። ከሌላ አንጻር ግን ያኛው እናስበልጣለን፣ ለይለቱል ቀድር በውስጡ ስላለ ብለዋል ማለት ነው። ምን አሉ ቀጥለው ኢብኑ ባዝ? هذا هو المعتمد عند المحققين من أهل العلم የእውቀት ባለቤት የሆኑ ሙሐቂቆች አረጋጋጮች ዘንዳ ሙዕተመድ የሚደገፉበት የሆነው ይህ ነው አሉ ማለት ነው። ወከዛሊከ ሸይኹል ኢስላም ኢብኑ ተይሚያም በዚህ ጉዳይ ላይ ተጠየቁ። وقد سئل شيخ الإسلام ابن تيمية رحمه الله تعالى عن عشر ذي الحجة والعشر الأواخر من رمضان ከረመዳን የመጨረሻ 10 ቀናቶች የዙልሒጃ መጀመሪያ 10 ቀናቶች የትኞቹ ይበልጣሉ ተባሉ። أيهما أفضل በላጭ ማን ነው? فأجاب شيخ الإسلام ابن تيمية መልስ ሰጡ። أيام عشر ذي الحجة የዙልሒጃ 10 ቀናቶቹ أفضل من أيام عشر من رمضان ከረመዳን ከመጨረሻ ቀናቶች የተሻሉ ናቸው። وليالي عشر الأواخر የዓሽር الأواخر من رمضان የረመዳን የመጨረሻ አስሮቹ ሌሊቶቹ ደግሞ أفضل من ليالي عشر ذي الحجة ከዙልሒጃ 10 ሌሊቶች እነሱ ይበልጣሉ ብሎ ሸይኹል እስላም ኢብኑ ተይሚያም በዚህ መልኩ ማለት ነው መልስ ሰጥቷል ማለት ነው። ስለዚህ ምንድነው ማድረግ ያለብን? እንዴት ነው እነዚህ ቀናቶች መቀበል ያለብን? ቢተውበት الصادقة እነዚህ ውድ ቀናቶች ዛሬ ምሳሌ ዙልቀዒዳ 27 ወይም 28 ነው። ስለዚህ ከሁለት ቀን በኋላ ሊገባ ነው። ዙልሒጃ መጨረሻ ወር ሊገባ ነው። ስለዚህ ምን ማድረግ አለብን? ዝግጅት ማድረግ አለብን። ልክ ከረመዳን ዝግጅት ከምናደርገው በላይ ዝግጅት ማድረግ አለብን። ምን በማድረግ? ተውባ በማድረግ ወደ አላህ ስብሓነሁ ወተዓላ በመመለስ وكذلك العزم الجاد على اغتنام هذه الأيام እነዚህ 10 ቀናቶችን ለመጠቀም ቁርጥ ያለ ውሳኔ ወስነን መታጠቅ መበርታት ካሁኑን ማለት ነው። ወገባችን ጠበቅ አድርገን ማሰር አለብን። የተለያዩ የሚያዘናጉ ነገራቶች ሚዲያም ሊሆን ይገባል ይችላል፣ ወሬ የተለያዩ ጓደኛም ሊሆን ይችላል። ሌሎች የሚያዘናጉ ነገራቶች ካሁኑ በመተው ትክክለኛ ተውበት በማድረግ እነዚህ ቀናቶች ለመጠቀም እነዚህ 10 ቀን ማለት በጣም ጥቂት ቀናቶች ናቸው። ስለዚህ በዒባዳ አሳልፈን በላጭ የሆነን ነገር አስመዝግበን ለአኼራችን ማለት ነው መልካም እንድንሰራ ያኔ ካሁኑኑ ቆራጥ ልንሆን ይገባል። ወከዛሊከ البعد عن المعاصي ከወንጀል ካሁኑ መራቅ አለብን። ምክንያቱም ቀጣይ የተከበሩ ቀናቶች ሊመጡ ነው። እነዚያ ቀናቶችን ከወንጀል ርቀን በዒባዳ እናሳልፍ ዘንዳ በመልካም ስራ እንጠነክር ዘንዳ አሁኑኑ ከወንጀል መራቅ አለብን። አሁኑኑ ተውበት ማብዛት አለብን። ለዛ ነው ሸኽ ፈውዛን ሐፊዘሁላሁ ተዓላ ምን አሉ? هذه العشر المباركة እነዚህ ቀጣይ የሚመጡ 10 የተባረኩ በረካ የተሞላባቸው እነዚህ 10 ቀናቶች አሉ ለሃ ሻእኑን ዐዚም በጣም ትልቅ የሆነ ዋጋ ትልቅ ጉዳይ ያላቸው ቀናቶች ናቸው አሉ። ፈየንበጊ ሊልሙስሊም ስለዚህ ሙስሊም ለሆነ አካል ይገባል አን የስተቅቢለሃ ቢልብሽሪ ወልፈርሕ ወስሩር ቢመቅደሚሃ እነዚህ 10 ቀናቶች በመምጣቱ በመቃረቡ እነዚህ አላህ ካደረሰው ደስ ሊለው እነዚህ ቀናቶች አላህ ስለወፈቀው በህይወት ስላደረሰው ደስ ሊለው እንዲሁም ደግሞ ማለት ነው ውስጡ ሊበሰር በብስራት በመልካም ነገር ሆኖ ሊቀበላቸው ይገባላሉ። ወአን የስተጊለሃ ፊማ ሸረዐ አላሁ ፊሃ እንዲሁም ቀናቶቹ መድረስ በቀናቶቹ ውስጥ መግባት ሳይሆን እነዚህ ፉርሳ ነው ትልቅ እድል ነውና ይህንን እድል አላህ ስብሓነሁ ወተዓላ በደነገገው በመልካም ስራ በማሳለፍ በመልካም ስራ ወጥሮ በዚያ ላይ ማለት ነው በመቆየት እነዚህ 10 ቀናቶችን ሊያሳልፍ ይገባል። ሐታ ተኩነ ከስበን ለሁ ዐንደ አላህ ስብሓነሁ ወተዓላ አላህ ስብሓነሁ ወተዓላ ዘንዳ ትልቅ የሆነ ከስብ ትልቅ የሆነ ስራ ትልቅ የሆነ አጅር ይኖረው ዘንዳ የጂዱ የውመ የቅድሙ ዐላ አላህ ስብሓነሁ ወተዓላ ነገ አላህ ፊት በሚቀርብበት ጊዜ እነዚህ 10 ቀናቶች የሰራቸው ስራዎች ወንጀሉ አስምረው እንዲሁም ማለት ነው ጀነት እንዲገባ ሰበብ ሆነውት በአጠቃላይ የጌታውን ውዴታ የሚያገኝ የጀነት ደረጃው ከፍ እንዲያደርግለት ያንን ነገር ማለት ነው በመከጀል ይህንን ነገር ላይ ሆኖ መልካም ስራ ላይ ሊበረታ ይገባል። ለነዚህ ቀናቶች እንግዲህ ልዩ ትኩረት ሊሰጥ ይገባል በማለት ሸህ ፈውዛን ካሁኑ ዝግጅት በማድረግ በመልካም በደስታ ደስ ብሎን በመልካም ስራ በመታገል ማሳለፍ እንዳለብን አደራ ብለዋል ማለት ነው። ስለዚህ መቼ ነው የሚጀመረው? እንግዲህ ቀጣይ ዙልሒጃ ወር ገባ ሲባል ማለት ነው። ተብተዲኡ ሚን ድኹሊ ሸህሪ ዚልሒጃ የዚልሒጃ ሸህር ወር ልክ ረመዳን ወር ገባ እንደምንለው ማለት ነው። የዙልሒጃ ወር ገባ ሲባል ጀምረን ከዚያ ጊዜ ጀምሮ መቼ ይጠናቀቃል? እነዚህ ውድ የዱንያ ምርጥ ቀናቶች ወተንተሂ ቢየውም ዒድ ነሕር የዒዱ ቀን ማለት ነው።
ዒድ የሚሰገድበት እንዲሁም ደግሞ ማለት ነው እርድ የሚታረድበት የዚያን ቀን 10 ይጠናቀቃል ማለት ነው። በዚያ መካከል የሚፈጸሙ ብዙ መልካም ስራዎች አሉ። ኢንሻአላህ ስለነሱ በተመለከተ በቀጣይ የምናቀርብ ይሆናል። ለአሁኑ እዚህ ላይ እናበቃለን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሓቢሂ አጅማዒን።